ሰላም ሰላም፣ ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የቀረብኩት በ300 ሺህ ብር ሊጀመሩ የሚችሉ ምርጥ 10 አትራፊ የንግድ ሀሳቦችን ነው ይዤላችሁ የቀረብኩት። እንግዲህ እነዚህ ስራዎች በ2018 በኢትዮጵያ ቢሰሩ በጣም አዋጭነታቸው የተጠኑ ናቸው ማለት ነው። ስለዚህ 300 ሺህ ብር የሚጠጋ ካፒታል ኖሮን ስራ ለመጀመር ግራ የተጋባን ካለን ከእነዚህ መርጠን ብንሰራ መልካም ነው የሚል አስተያየት አለኝ። ከ10ኛ ጀምርና እቀጥላለሁ ማለት ነው። 10ኛ የመረጥኩላችሁ የፎቶ ስቱዲዮ ስራ ነው። እንግዲህ የፎቶ ቤት ስራ ማለት ነው። ይህን ስራ በቤት ተከራይቶ በመካከለኛ ካሜራ እና ሌሎችም ቁሳቁሶችን በማሟላት የፎቶ ቤት ስራ በ300 ሺህ ብር ጀምሮ የተሻለ ትርፍ ማግኘት ይቻላል ማለት ነው። በዘጠነኛ ደረጃ ይዤላችሁ የቀረብኩት የኤሌክትሪክ ምድጃና ምጣድ መሸጫ ሱቅ ነው። እንግዲህ ከቀን ወደ ቀን በተለይ የኤሌክትሪክ ፍጆታን እንደ አማራጭ መጠቀም በጣም እየጨመረ ከመምጣቱ ጋር ተያይዞ ይህንን የኤሌክትሪክ ምጣድና ምድጃ ሱቅ በ300 ሺህ ብር ጀምረን ብንሰራው በጣም አትራፊ ነው የሚል ጥቆማ አለኝ ማለት ነው። በስምንተኛ ደረጃ ይዤላችሁ የቀረብኩት የዳቦ ቤት ስራ ነው። ዳቦ መጋገርና ማከፋፈል ማለት ነው። እንግዲህ በሰፈራችን በምንኖርበት መኖሪያ ቤት አካባቢ ሊሆን ይችላል። እንዲሁም ሌሎች ሱቆችን ተከራይቶ በ300 ሺህ ብር መሰረታዊ የሚባሉ የዳቦ ቤት እቃዎችን በመግዛት መጀመርና ውጤታማ መሆን እንችላለን ማለት ነው። በሰባተኛ ደረጃ ይዤላችሁ የቀረብኩት ከእንጨት የሚሰሩ የቤትና የቢሮ እቃዎችን የማምረት ስራ ነው። እንግዲህ ይሄ በጣም መሀል ከተማ ላይ መሆን አይጠበቅብንም። የግድ ሙሉ ደረጃውን የጠበቀ ቤት አይጠበቅብንም። በቀላሉ በበረንዳ ላይ በሚሰሩ፣ ቀለል ባለ ወጪ በሚሰሩ ቤቶች ላይ ይህን የፈርኒቸር ቤት ስራን መጀመርና ውጤታማ ማድረግ ይቻላል በ300 ሺህ ብር ማለት ነው። በስድስተኛ ደረጃ ይዤላችሁ የቀረብኩት የ stationery መደብር ነው። እንግዲህ የወረቀትና የወረቀት ውጤቶችን በተለይ በትምህርት ቤቶች ሊሆን ይችላል፣ በሌሎችም መሀል ከተማ አካባቢ ላይ ቀለል ያለ ሱቅ በመከራየት ይህን የ stationery ቤት ስራ መጀመርና ውጤታማ መሆን ይቻላል በ300 ሺህ ብር ማለት ነው። በአምስተኛ ደረጃ ይዤላችሁ የመጣሁት የኮስሞቲክስ ሱቅ ነው። የንጽህና መጠበቂያና መዋቢያ ቁሳቁሶች የሚሸጡበት ሱቅን በ300 ሺህ ብር ከፍቶ ስራ ጀምሮ ውጤታማ መሆን ይቻላል በ2018 ማለት ነው ዓመተ ምህረት። አራተኛ ይዤላችሁ የቀረብኩት መለስተኛ ወይም መካከለኛ ምግብ ቤት ወይ ቁርስ ቤት ልንለው እንችላለን። ይህንንም በተለይ በሰው ቁጥር አዘውትሮ በሚበዛባቸው ገበያ ቦታ ሊሆን ይችላል፣ ሌሎችም አካባቢዎች በመምረጥ የመለስተኛ ቁርስ ቤት ስራን በ300 ሺህ ብር ጀምሮ የተሻለ ትርፍ ማግኘት ይቻላል ማለት። በሶስተኛ ደረጃ ይዤላችሁ የቀረብኩት የብረታ ብረት ስራ ነው። እንግዲህ የብረታ ብረት ስራ እንደምናውቀው ከግንባታ ስራ መብዛት ጋር ተያይዞ አብሮ ጎን ለጎን የሚሄድ ነውና የውጭ በር አለ፣ የውስጥ በሮች አሉ በብረት የሚሰሩ፣ ሌሎችም የብረት ቁሳቁሶች አሉ። እነሱን ይህንን ስራ ጀምረን ብንሰራ ገበያ አለ። በ300 ሺህ ብር ደግሞ ጀምሮ ስራውን ውጤታማ ማድረግ ይቻላል ማለት ነው። በሁለተኛ ደረጃ ይዤላችሁ የቀረብኩት የህፃናት ቡቲክ ነው። የህፃናት ቡቲክ በቀላሉ በ300 ሺህ ብር ጀምሮ በጣም የተሻለ ትርፍ ልናገኝበት የምንችል ሁለተኛ ደረጃ የያዝኩላችሁ ነው። በመጨረሻ እና አንደኛ ይዤላችሁ የቀረብኩት የእንጀራ መጋገርና ማከፋፈል ስራ ነው። እንግዲህ እንጀራን በብዛት ሆቴሎች ይፈልጋሉ፣ ዩኒቨርሲቲዎች ይፈልጋሉ። እንዲሁም ደግሞ በአሁን በአብዛኛው ሱቆች ላይ እንጀራ አንዳንድ የሱቅ ሸቀጣሸቀጥ ሱቆች ሳይቀር የሚሸጥ ግብዓት ነውና ይህንን በመጋገር ደንበኞችን አፈላልጎ በመያዝ ይሄንን ስራ በ300 ሺህ ብር ጀምሮ በ2018 ዓመተ ምህረት ውጤታማ መሆን ይቻልበታል ብዬ ነው የምጠቁማችሁ። እንግዲህ ዛሬ ያቀረብኩላችሁ highlight ዝርዝር 10 በ300 ሺህ ብር ሊጀመሩ የሚችሉ የንግድ ሀሳቦችን ነው። ስለዚህ በእናንተ comment መሰረት አብላጫ comment ያገኘውን አንድ business plan ምን ሰርቼ ምን አገኛለሁ የሚለውን አጠቃላይ የሚያስፈልጉ ቁሳቁሶች ዝርዝርና የሚገኘውን ትርፍ በአመት በወር ከፋፍዬ ላሳያችሁ ፈቃደኛ ነኝ። ለዚህ ቻናል አዲስ የሆናችሁ በድጋሚ እንዳትረሱ፣ እንዲህ አይነት የ business tip ኦች እንዲደርሷችሁ like፣ subscribe አድርጉ። በቀጣይ በ400 ሺህ ብር የሚጀመሩ ምርጥ 10 ቢዝነሶች ይዤላችሁ ቀርባለሁ። እስከዛው ግን ቻው።